ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የታህሳስ 1 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የአገዛዙ ጦር በደቡብ ጎንደር 17 ንጹሐን ሰዎችን በአሰቃቂ ሁኔታ አርዶ መግደሉ ተገልጿል። ቃል አቀባዩ ለሮሃ ማብራሪያ ሰጥቷል። የሸዋ ፋኖች የአንድነት ጉዟቸው ፍሬያማ ሆኖ መቀጠሉን የአማራ ፋኖ ሸዋ እዝ ገልጿል። እዙ የሰጠው መግለጫ አለ፣ ትሰሙታላችሁ። ወደ አንድ ለመጣው የጎንደር ፋኖ በቅርቡ መሪ እንደሚመረጥ አርበኞቹ ገልጸዋል። ባልተቀበለ ላይ ውግዘትና እርምጃ እንደሚወስድም ተናግረዋል። እነ ሽመልስ ወደ አዲስ አበባ በተኩስ እያጀቡ ስለሚያስገቧቸው ታጣቂዎችና ስለ መሪያቸው የተሰማ አዲስ ነገር አለ፣ በዝርዝር ይዘነዋል። በመንግስት ጣልቃ ገብነት እየተፈተነ ያለው ሲኖዶስና ቤተ ክርስቲያን አዲስ ፓትርያርክ ሾሟል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአገዛዙ ጦር በደቡብ ጎንደር 17 ንጹሐን ሰዎችን በአሰቃቂ ሁኔታ አርዶ መግደሉ ተገለጸ። በደቡብ ጎንደር ከገና መምቻ እስከ ሾለቅ ቀበሌ በተካሄደ ተጋድሎ ፋኖ የአገዛዙን ጦር ሲያሳድደው እንደዋለ የአማራ ፋኖ በጎንደር ጉና ክፍለ ጦር የስቴ ደንሳ ብርጌድ ህዝብ ግንኙነት ኃላፊ ማረው ክንዱ ለሮሃ ተናግሯል። ይሁን እንጂ የአገዛዙ ጦር ወደ መካነ ኢየሱስ ከተማ ሸሽቶ የገባ ሲሆን ወደ ከተማ ሲገባም ፋኖን አጥፍቻለሁ፣ ምርኮኛም አድርጌዋለሁ በሚል በጭፈራ ነው የገባው ሲል ገልጿል። ቃል አቀባዩ የአገዛዙ ጦር ይህን ቢልም በቀጠናው ላለፉት 2 ወራት በፋኖ ሲቀጠቀጥ፣ ሲማረክና ሲሳደድ እንደነበር ተናግሯል። ቃል አቀባዩ አክለውም በአንድ አባቴና በስማዳ ወረዳዎች የሚገኙ ንጹሐንን አስሮ እያሰቃየ መሆኑን የገለጸ ሲሆን 17 የሚሆኑ ወጣቶችንም በቢላዋ አርደው ጥለዋቸዋል ብለዋል።
የአማራ ፋኖ በጎንደር ጉና ክፍለ ጦር እስቴ ደንሳ ብርጌድ ፋኖ ከህዝብ ግንኙነት ማረው ክንዱ ነኝ። እንግዲህ እንደሚታወቀው በተከታታይ ያለ እረፍት እልህ አስጨራሽ ውጊያ ከአብይ ወራሪ ጋር ትንቅንቅ እያደረገ የሚገኘው የእስቴ ደንሳ ብርጌድ ፋኖ የአብይ ወራሪ ለ5 ቀን ቆማ ፋሲለደስ ቀበሌ ላይ ቆይታ ባደረገበት እውነቱ መንግስት የተባለ አርሶ አደር ደንባ ቀበሌ ላይ መሳሪያን አምጣ በሚል ሲረሽኑት ሌላ አንድ አርሶ አደር ከባድ ቁስለኛ አቁስለው ህዝቡን ሰብስበው ፋኖ ፈርሷል፣ ፋኖ ተሸንፏል እያሉ መሬት ላይ ፋኖ 98% ተቆጣጥሮ እያስተዳደረ እየመራ ባለበት ሀቅ የውሸት ትርክቱን ህዝቡን ያደነቁሩት ሰንብተው ትናንት ወራሪው ወደ መጣበት መካነ ኢየሱስ ከተማ ሲጓዝ በተለመደው የእስቴ ደንሳ ብርጌድ ፋኖ የደፈጣ ውጊያ ከግና መምቻ ቀበሌ እስከ ሾለክት ቀበሌ በሚገባ ገርፎ አስፈርጥጦ በአስቂኝ አሯሯጥ መካነ ኢየሱስ ከተማ እንዲገባ አድርጎታል ማለት ነው። ከተማውም ሲገባ ፋኖን አጥፍቼ አጠናቅቄ በርካታ ፋኖ ማርኬ ተመልሻለሁ በሚል በጭፈራ ነው ወደ ከተማው የገባ። የተከበረው ህዝባችን ወራሪው 1 ወር ከ15 ቀን ቆይተው ራሳቸው ከማለቅ ከመቁሰልና ከመማረክ ውጭ በተጨባጭ ማሳየት የሚችሉት የማረኩትና አባብለው ያስገቡት አንድ ፋኖ አለመኖሩን በእስቴ ደንሳ ብርጌድ ፋኖ ስም ልናረጋግጥላችሁ እንወዳለን። ከዚህ ጋር በተያያዘ አሁንም ይህ ወራሪ ቡድን ማለት ነው አንዳቤት ወረዳና ስማዳ ወረዳ ላይ እስረኞችን ንጹሐንን እያሰረ እያንገላታ ነው የሚገኘው። አንዳቤት ወረዳ ከ200 በላይ የሚሆኑ ንጹሐንን በዚህ መረጃ እያስተላለፍኩ ባለሁበት ሰዓት እያሰረ እያሰቃየ ነው የሚገኘው። ስማዳ ወረዳን በተመሳሳይ ክፉ ቀጥሎበታል ማለት ነው። በሌላኛው አሳዛኝ የሆነ ድርጊት የተሰራው ደግሞ ህዳር ቀኑ ህዳር 20 2016 ዓመተ ምህረት ማለት ነው በእስቴ ወረዳ ለስራ በሚል የሄዱ ወደ ሌላ አገር ማለት ነው 17 ወጣቶች ሰንበታ ከተባለ ቦታ አማራ በመሆናቸው ብቻ ባረጋገጥነው መረጃ መሰረት ማለት ነው 17 የእስቴ ወረዳ ወጣቶችን በስለት በአሰቃቂ ሁኔታ ገድለው ጥለዋቸዋል ማለት ነው። ስድስቱን አስከሬናቸው እስቴ ወረዳ ቄጣ ሚካኤል ቤተክርስቲያን ህዳር 23 2017 ዓመተ ምህረት።
የህዝብ ግንኙነቱ አንድነትን በሚመለከት ባስተላለፈው መልእክት የፋኖ አመራሮች ወደ አንድነት ለመምጣት ያደረጉትን እንቅስቃሴ አድንቋል። የፋኖን አንድነት ለማክሸፍ የሚንቀሳቀሱ አካላትም ከድርጊታቸው እንዲቆጠቡ አሳስበዋል።
ተያያዘ ማስተላለፍ የምንፈልገው በመሪር መልእክት ማስተላለፍ የምንፈልገው በአማራ ፋኖ ትግል በአመራርነት የምትገኙ የፋኖ አመራሮች እጁ በደም የጨቀየውን ስርዓት ለማስወገድ ይህን በህዝባችን ላይ እየደረሰ ያለውን የዘር ማጥፋት በደል አስቆጭቷችሁ እስካሁን በተበታተነ መንገድ ያደረግነውን የአንድ ዓመት ከ3 ወር ትግል ውጤታማና በራሱ ጥሩ ጎን ያለው ቢሆንም አሁን ግን የደረስንበት የትግል ደረጃ በአንድ እዝ ሰንሰለት።
በአንድ መምሪያ የሚመራ መሆን የምንገደድበት ወቅት ላይ ነው የምንገኘው። በተጨባጭ ማለት ነው። አሁንም በግፍ የሚታረደውን ህዝባችን ለመታደግና ትግሉን ወደ ተፈለገው ደረጃ ለማሸጋገር አንድነታችን ዘግይቷል ማለት ነው። አንድነታችን በዱር በገደሉ እየተዋደቁ ያሉ የፋኖ አባሎች በስቃይ ላይ የሚገኘውን ህዝባችን እና በብልጽግና ውስጥ ያለ የፋኖ ደጋፊ ጭምር አንድነታችን እየተጠባበቁት ነው የሚገኘው። ስለዚህ አንድነታችን በመዘግየቱ ያስቀየምነውን ህዝባችን ይቅርታ ጠይቀን ልዩነታችን አጥበን አንድ እንድንሆን የአማራ ፋኖ የበላይ ጠባቂ አርበኞችና ተቆርቋሪ ወንድሞች እየደከሙ ነው የሚገኙት በዚህ ሰዓት። የፋኖን አንድነት ለማደናቀፍ ግን ድርጅቴ እያለ የሚያላዝን ስልጣን ካላዝኩ በሚል የሚመጻደቅ አካል ሁሉ በህዝባችን ደም የሚቀልድ ስለሆነ ለህዝባችን በስም ጭምር አጋልጠን በመስጠት እንዲህ አይነቱን አደናቃፊ ከገጠመን ጠላታችን ለይተን የማናየው እንደሆነ እንዲያውቅልን እንፈልጋለን። እንታገለዋለንም። ወደዚህ አንድነት እንዲገባም እንገፋፋለን። ይህን ጥሪያችን ተቀብሎ ለአንድነቱ ሁላችንም ትብብር እንድናደርግ በዚህ አጋጣሚ ጥሪያችን ለማስተላለፍ ነው።
የሸዋ ፋኖች የአንድነት ጉዟቸው ፍሬያማ ሆኖ መቀጠሉን የአማራ ፋኖ ሸዋ እዝ ገለጸ። በአርበኛ ደሳለኝ ሲያስብ ሸዋ የሚመራው የአማራ ፋኖ ሸዋ እዝ ለመላው የአማራ ሕዝብ፣ ለጎንደር ሕዝብ፣ ለመላው የአማራ ፋኖና ለትግሉ ደጋፊዎች የእንኳን ደስ አላችሁ መልእክቱን አስተላልፈዋል። በመልእክቱም በጥቃቅን ክፍተቶቻችን ገብተው እንደ አክርማ ሊሰነጣጥቁን የሚፈልጉትን የጠላት ሰይጣናዊ ምኞት ሰብረን የአንድነታችንን ሻማ ስንለኩስ የጠላት ቅስም ተሰብሮ የትግላችን ብርቱ ክንድ እንደ ብረት የጠነከረ እንደ አለት የጸና ይሆናል ብሏል። አክሎም የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ ያበሰሩንን የአንድነት ብስራት በሰበር ዜና ስንሰማ ደስታችን ወደር የለሽ፣ ወኔያችን ልብ የሚያሞቅ የምስራች ነው ሲል አስፍሯል። አንድነታችን ብርታታችን፣ አብሮነታችን ጌጣችን፣ ትብብራችን ጉልበታችን ስለሆነ ጎንደር ላይ የተለኮሰው የአንድነት ሻማ በቅርቡ ሸዋ ላይ እንደሚለኮስ ባለሙሉ ተስፋ ነን በማለትም እምነቱን ገልጿል። የብልጽግናው ኃይል በውጊያ ያልተሳካለትን ድል በጥቃቅን ልዩነቶች በተከፈተ ጊዜያዊ መስኮት በመግባት ሰፊ በር ለመክፈት ቢሞክርም እንደ አማራ አትግደሉን ብለን የጀመርነውን ፖለቲካዊ የትጥቅ ትግል እንደ አማራ አንድ ሆኖ መደራጀት አማራጭ የሌለው ምርጫ በመሆኑ የአንድነት ሻማ መለኮስ ግዴታችንም ህልውናችንም ነው ይላል። አይደለም የጎንደር አንድ መሆን ይቅርና ሸዋ፣ ጎጃም፣ ጎንደርና ወሎ አንድ ሆነን ብልጽግናን በአንድ የውጊያ አውድማ የምንወቃበት ታሪካዊ ክስተት በቅርቡ እንደሚሆን አንጠራጠርም ሲልም አሳውቀዋል። በሸዋ ምድር የሚንቀሳቀሰው የአማራ ፋኖ ሸዋ እዝና የአማራ ፋኖ ሸዋ ጠቅላይ ግዛት እዝ እንደ ሸዋ ብቻ ሳይሆን እንደ አማራ አንድ ድርጅት ፈጥሮ ጠላትን መውጫና መግቢያ ለማሳጣትና አገዛዙን ገርስሶ ለመጣል መጠነ ሰፊ ውይይቶች፣ ፍሬያማ ንግግሮች እየተደረጉ ስለሆነ ጎንደር ላይ የወጣችው አንድነት ጮራ በቅርቡ ሸዋ ላይም እንደምትወጣ በልበ ሙሉነት እንተማመናለን በማለት የአማራ ፋኖ ሸዋ እዝ እንኳን ደስ አላችሁ ብለዋል። ወደ አንድ ለመጣው የጎንደር ፋኖ በቅርቡ መሪ እንደሚመረጥ አርበኞቹ ገለጹ። በአርበኛ ባየቀናው የሚመራው የአማራ ፋኖ በጎንደርና በአርበኛ ሀብቴ ወልደ የሚመራው የአማራ ፋኖ ጎንደር እዝ ከትናንት በስቲያ ህዳር 29 2017 ዓ.ም አንድ ለመሆን መስማማታቸውን መዘገባችን ይታወሳል። ይህን አንድነት ተከትሎም በርካቶች ደስታቸውን እየገለጹ ሲሆን በተለይም ይህን የአንድነት ጉዞ ሲያመቻቹና ሲያስተባብሩ የነበሩት የጎንደር አባት አርበኞችና የጎንደር ፋኖ የበላይ ጠባቂ አባቶች ደስታቸውን ገልጸው በጉዳዩ ላይ ማብራሪያ ሰጥተዋል። የአመራር ምደባውና የአደረጃጀት ስራው እንዴት እየሄደ ነው? ከሁለቱ አደረጃጀት ውጭ ያሉ የፋኖ ኃይሎችን ለማካተትስ እየተሰራ ያለ ስራ አለ ወይ? በሚል ከኤቢሲ ለቀረበላቸው ጥያቄ ምላሽ ሰጥተዋል። የቡድኑ መሪ አርበኛ መሳፍንት ተስፉ ጊዜ ተይዞለት እየተሰራ ነው፣ አንድነቱን እንዳበሰር ነው፣ አደረጃጀቱንም እናሳውቃለን ብለዋል። ያፈነገጠ ኃይል በጎንደር የለም፣ ሁሉም አንድነትን ሲፈልግ የነበረ ነው ያሉት አርበኛ ካለ ግን ይህ ኃይል የተወገዘ ነው ሲሉ ገልጸዋል። ከዚህ አንድነት ያፈነገጠ ተቀባይነት እንደማይኖረውም ተናግረዋል። ከዚህም ባለፈ ከጎኑ ባለው ኃይል እርምጃ ይወሰድበታል ሲል ገልጸዋል።
ያልተካተቱ ቢኖሩስ እንዴት ታስቧል? ወይም አንድነቱን መሪና ተመሪ አደረጃጀት እንዴት ታስቧል? ምናልባት ሳይቋጭ ቢውል ቢያድር የሚለውን ይህን እኛ እንግዲህ ከዛሬው ዕለት ካሁን ፊትም ጊዜ ይዘንበታል፣ እያመቻቸን ነው። አሁን እንዲያው አንድነቱን እንዳበሰር ነው አደረጃጀቱን ፈጥረን እናሳውቃለን የሚል አምኔታ አለኝ። ምንም ችግር የለም። በዚህ ልጆቻችን መክረን ቃል ገብተው መሪና ተመሪ ሊሆኑ አደረጃጀቱን ልንፈጥር ጨርሰናል። ይህ መታመን አለበት። አሁን በቅርብ ጊዜ እናሳውቃለን። ከዛ ውጭ ለአንድነቱ ያፈነገጡ አሉ አንልም። እኛ ከአሁን ፊትም አውቀውም የለይ አንድ ጎንደር አድርጉልን ያላለ አንድም አፈንግጦ አሁን ሲወጣ ልናውቀው እንጂ አንድም አካል የለም። አንድ አርጉን፣ ጎንደር አንድ ይሁን፣ ቅድሚያ ጎንደር አንድነት እናስቀድማለን ከእኔ ጀምሮ እያለ ሁሉም ሲጮህ ሲያመለክት ሲያሳስብ የቆየ ነው። በጎንደር አሁን ይህ አንድነቱ አይመቸኝም ብሎ የሚነጠል ይኖራል ብዬ አላምንም። ካለ ግን ጎንደር ያልተወለደ ነው። የጎንደር አንድነት ስም የማይጣፍጠው ነው። የቴዎድሮስ ልጅ አንድ ቴዎድሮስ ነው። የቴዎድሮስ ልጅ አለመሆኑን የሚያሳይ ነው። የተረገመ የተወገዘ ይሆናል እንጂ እኔ በትክክለኛ በሰው መደብ ሰው ነው ተብሎ ተቀባይ በውጭም በውስጥም ተቀባይ ይኖረዋል ብዬ አላምንም። ይህን የሚቀበልም ያው ተመሳሳይ መጥፎ አመለካከት ያለው አካል ሊቀበለው ይችላል። ግን እኛ ጎንደርን አንድ አድርጉልን የሚለው ጨዋሂ ስለነበረ እኔ በእኔ በኩል የምጠራጠረው ነገር የለኝም። ጥቅም ፈልገው የሚንቀሳቀሱ አሉ፣ ራሳቸውን ከፍ የሚያደርጉ አሉ፣ የሰው ትግል የሚቀሙ አሉ፣ ስልጣን ወዳድ አሉ። አዎ በእርግጥ በስራ ነው ስልጣን የሚሰጥ ኃላፊነት የሚሰጥ። ጥቅም ግን በመዋሸትም ሊያገኙ ይችላሉ። ያ ይቀርባቸዋል፣ ይቅርባቸው፣ ጎንደር አይበልጥም የሚል ነገር አለኝ። አንድነቱን የጠሉና ለማፍረስ የሚሞክሩ ግን በእውነት በኃላፊነት ደረጃ የተቀመጡ ከሆነ በታች ያለው ኃይል ንጹህ ደሙን የሚያፈስ ንጹህ ሕይወቱን የሚገብረው ይፋረዳቸዋል፣ እርምጃ ይወስድባቸዋል ብዬ አምናለሁ። በቃ የጎንደር አንድነትን የሚያንቋሽሽ፣ የጎንደር አንድነትን የሚጠላ፣ የጎንደርን አንድነት የሚያከፋ ሰው ይኖራል ብዬ አላምንም። ካለ ግን ከጉኛው ያለው ኃይል በጎንደር መሞት ነው የሚፈልግና በቴዎድሮስ ስም መሞት ነው የሚፈልግና በሰው ስም ሊሞት አይፈልግም። ሰራዊታችን፣ ኃይላችን፣ የፋኖ ኃይላችን በጎንደር መሞት፣ በአማራ መሞት፣ በኢትዮጵያ መሞት ነው የሚፈልግ እንጂ በአባያ ገሌ በለው በአበበ ከበደ መሪ ተብሎ ሊሞት ፍላጎት የለውም። ይህን የራሳቸውን ጥቅም የሚያራምዱ ሰዎች ጉኛቸው ያለው ኃይል ይበላቸዋል፣ ያሳርፋቸዋል፣ ይመክራቸዋል። ከምክር ውጭ ከሆኑ እርምጃ ይወስድባቸዋል ብዬ አምናለሁ።
አርበኛ ደስታ ደመላሽ በበኩላቸው በቅርብ ቀን አመራር ምደባና አደረጃጀቱን ይፋ እናደርጋለን ሲሉ ተናግረው ይህ የመሪ መምረጥና አደረጃጀት ስራ ያለቀ ጉዳይ ነው ብለዋል። በአንድነቱ ዙሪያ ሌላ ሀሳብ የሚያመጣ አካል ካለ ከብልጽግና አብሰን ነው የምናየው ሲል ገልጿል።
አንደኛው ጥያቄ ያው መሪና ተመሪው የሚለው ነው። መሪና ተመሪ የሚለውን አርበኛ እሸቴ በጠቀሰው በዚህ በተወሰነ ቀንም አይቆጠርለትም በቅርብ ቀን ስለሚሆን ሰርተን መሪውን መርጠን እናሳውቃለን። እየተሰራም ስለሆነ መሪውን ለማሳወቅ በቅርብ ቀን እናሳውቃለን። ይሄ ያለቀ ጉዳይ ነው። በአደረጃጀቱ ምናልባት አንዳንድ ስም የሚሰጡ አሉ ወይም ያልተካተቱ የሚባለው ነገር አደረጃጀቱ ስለ ጎንደር አንድነት ሁሉም አንድ እንደሆነ ነው መረጃው መጀመሪያ ሲደርስ የነበረ አንድነቱን ሲፈልግ እንደነበረ ሁሉም አንድ አርጉና የሚል ሁሉም ሰው ጎንደሬ ነኝ የሚል አንድነቱን ሲፈልግ ቆይቷል። ከአንድነቱን ቶሎ ጨርሱና ነው ሲል የነበረ እና በአንድነቱ ዙሪያ ደግሞ አሁን ሌላ ታሪክ የሚያመጣ ካለ የጎንደርን አንድነት የሚጠላ ካለ እኔ ሰው ነው አልለውም፣ በሌላ ነው የምተቸው። ሌላ ችግር ካለበት ችግሩን አሳውቆ የምንፈታው ይሆናል። ከወንድሞቻችን ምናልባት አንዳንድ ችግር ካለ በግልጽ አድርገው ያንን እናስተካክላለን፣ ይስተካከላል። ሌላ የሚመጣ ታሪክ የለውም። ግን ጎንደርን አንድ አይሆንም አንድነቱን እጠላለሁ የሚል ካለ ሌላ ተልእኮና ሌላ አካሄድ ካለው ወደ ከብልጽግናም ከዚያም በላይም ነው የምናየው። የጎንደርን አንድነት የማይፈልግ ካለ ሌላ ችግር እንደሌለው ነው ግልጽ የማደርግልህ። አንድነቱን ብዙ ጥያቄ ስለቆየብን ችግሩን ደግሞ ወንድሞቻችን ካሉም ቀስ ብለው የአንድነቱን በአንድ ሆነው ጥያቄያቸውን ማቅረብ ይችላሉ። ጥያቄያቸው ይፈታል። ከማንም ከጎንደር ውጭ የሚሆን ያለ አይመስለኝም። ካለም በውይይት እንፈተዋለን እንጂ የጎንደርን አንድነት የሚሸረሽር አንድ አልሆንም የሚል ካለ እኛም ሳይሆን ሁሉም አውቆት በሰው ደም መቀለድ ነው የሚባል። ይሄ ሌላ ተልዕኮ ያለው ሰው ነው። ሁሉም ሊያወግዘው ይገባዋል። እኛ በዚህ ልክ ነው የምናውቀው። ደግሞ ግልጽ አድርጎ መምጣት አለበት። አንድነቱን አልፈልግም የሚል አድርጎ ግልጽ አድርጎ ማወቅ አለብን። እዚያን
ከጫካ የገባው የነ ሽመልስ ቡድን አባል ጃልሰኝን በሚመለከት አዳዲስ መረጃዎች ተሰሙ። እነ ሽመልስ አብዲሳ ለዓመታት በኦሮሚያ ጫካዎችና አነስተኛ ከተሞች ያሰማሩትን ዘራፊ፣ ገዳይና አጋች ቡድን ከሰሞኑ ስምምነት አደረግን በሚል ወደ አዲስ አበባ ማስገባታቸው ይታወቃል። ይህ ቡድን በምን ጉዳይ ላይ ይስማማ፣ ምን አይነት ቃልስ ይገባለት ስለሚለው በግልጽ የታወቀ ነገር ባይኖርም ከሰሞኑ የሚደረግለት እንክብካቤ ግን ህዝቡን ያስደነገጠ፣ አገርን ያዋረደ ነው። ቡድኑ ሲገድል፣ ሲደፍር፣ ሲያግትና ሲዘርፍ የሰነበተ በማይመስል መልኩ ነው አቀባበል እየተደረገለት ያለው። ይባስ ብለውም ወደ አዲስ አበባና ሌሎች ከተሞች መሳሪያውን ታጥቆ እንዲገባ ስለተፈቀደለት አዲስ አበባን ጨምሮ ሌሎች ከተሞችን በተኩስ እየናጠ የሰው ሕይወት አጥፍቷል። ማህበረሰቡን ድንጋጤ ውስጥ ከቷል። በአምቦና በቱሉ ቦሎ ከተሞችም እንዲሁ በተኩስ ታጅቦ የገባው ኃይል ንጹሐንን ጨምሮ ከራሱ ከታጣቂዎችም መገደላቸው ተነግሯል። ይህን ታጣቂ ቡድን እየመራ ከሽመልስ አብዲሳ ጋር ስምምነት ፈጸመ የተባለው ጃልሰኝ ላለፉት 6 ወራት በመንግስት ካምፕ ውስጥ ተጠልሎ የነበረ ሰው መሆኑ ተገልጿል። በጃልመሮ የሚመራው የኦነግ ሸኔ ቡድን ጃልሰኝ ከቡድኑ ከተባረረ ቆይቷል፣ ለመንግስት ነው ሲሰራ የነበረው እያለ ይገኛል። መሰረት ሚዲያ አገኘሁት ባለው ተጨባጭ መረጃ በነሽመልስ አብዲሳ ተመልምለውና ተልዕኮ ተሰጥቷቸው የሚንቀሳቀሱ የኦነግ ሸኔ ኃይሎች እንዳሉ ዘግበዋል። ይህም ቡድን ኦነግ ሸኔን በሚል ስም ወደ ጫካ በመግባት እርስ በርሱ የሚታኮስና የሚዘርፍ፣ የሚያግት፣ የሚገድል ቡድን መሆኑ ተጠቁመዋል። ላለፉት ዓመታት እነ ሽመልስ አብዲሳ ያቋቋሙት ዘራፊና ገዳይ የኦነግ ሸኔ ቡድን አማራውን ሲያሳድድ፣ ሲጨፈጭፍና ሲዘርፍ እንደነበር ይታወቃል። የኦነግ ታጣቂ ቡድን መስለው የሚታዩ እና ከሰሞኑ የታጣቂ ቡድን አባል ሆነው በሚዲያ የሚታዩት የነ ሽመልስ ሰዎች መሆናቸውን የሚያረጋግጡ መረጃዎችን አግኝቻለሁ ብሏል ሚዲያው። አሁን ላይ አብዛኛውን ተልዕኳቸውን በመጨረሳቸውም ነው ወደ አዲስ አበባ እንዲገቡ የተደረገው። ተልዕኳቸውም አማራውን ከኦሮሚያ ማመናመን፣ ማሳደድና ንብረታቸውን መዝረፍ ነበር። የመንግስት ጣልቃ ገብነት የፈተናት የኤርትራ ኦርቶዶክስ ቤተክርስቲያን አዲስ ፓትርያርክ ሾመች። አቡነ ባሲሊዮስ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ስድስተኛ ፓትርያርክ ሆነው መሾማቸውን ቤተክርስቲያኗ በመግለጫ አስታውቃለች። ሰኞ ዕለት በኤርትራ መዲና አስመራ በሚገኘው ቅዱስ ሲኖዶስ በተደረገ ምርጫ አቡነ ባሲሊዮስ ከፍተኛ ድምጽ በማግኘት ፓትርያርክ ሆነው መመረጣቸው ታውቋል። ሶስት ጳጳሳት የኤርትራ ኦርቶዶክስ ቤተክርስቲያን ፓትርያርክ ለመሆን እጩ ሆነው የቀረቡ ሲሆን 85 የሲኖዶሱ አባላት ድምጽ ሰጥተዋል። በአሌክዛንድሪያው ፓትርያርክ ቴዎድሮስ ሁለተኛ የተመራ የግብጽ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ተወካዮች ቡድን ምርጫውን በአካል ተገኝቶ መታዘቡ ተሰምቷል። አቡነ ባሲሊዮስ በአውሮፓውያኑ ጥር 25 2025 በይፋ ስራቸውን ይጀምራሉ። የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን በውስጣዊ መከፋፈልና በመንግስት ጣልቃ ገብነት ምክንያት ፈተና ላይ እንደሆነች ይነገራል። ከአውሮፓውያኑ 2006 ጀምሮ ፓትርያርክ ሆነው ሲያገለግሉ የነበሩት አቡነ አንቶኒዮስ በ2019 በኤርትራ ጳጳሳት ከመንበራቸው መሰናበታቸው ይታወሳል። አቡነ አንቶኒዮስ ለ15 ዓመታት ያክል በቤት ውስጥ እስር ከቆዩ በኋላ የካቲት 2022 ከዚህ ዓለም በሞት መለየታቸው አይዘነጋም። በርካታ የቤተ ክርስቲያኗ አባላት አቡኑ ከመንበራቸው የተነሱት የመንግስትን ጣልቃ ገብነት በመተቸታቸው ነው ብለው ያምናሉ። አቡነ አንቶኒዮስ ከመንበራቸው ከተነሱ በኋላ ቤተ ክርስቲያኗ ለዓመታት ያለ ፓትርያርክ ቆይታ ነበር። አምስተኛ ፓትርያርክ አቡነ ቄርሎስ በ2021 ተሹመው ታህሳስ 2022 በ96 ዓመታቸው ከዚህ ዓለም በሞት ተለይተዋል። ሀገር ውስጥ ባለው የመንግስት ጣልቃ ገብነት ምክንያት የኤርትራ ኦርቶዶክስ ቤተክርስቲያን በተለይ በዲያስፖራው ዘንድ ብዙ መከፋፈል ገጥሟታል። በውጭ ሀገራት የሚኖሩ ከመንበራቸው የተነሱት ፓትርያርክ ተከታዮች የራሳቸውን ቤተክርስቲያን አቋቁመዋል። የኤርትራ ኦርቶዶክስ ቤተክርስቲያን በኤርትራ በይፋ መስራት ከሚፈቀድላቸው አራት የእምነት ተቋማት መካከል አንዷ ናት። ኢቫንጀሊካል፣ ሉትራን ቤተክርስቲያን፣ ሱኒ ኢስላም እና ካቶሊክ ቤተክርስቲያን ሌሎች የእምነት ተቋማት ናቸው። ሌሎቹ አነስተኛ ተከታይ ያላቸው የእምነት ተቋማትና ተከታዮቻቸው እስርና መንገላታት እንደሚደርስባቸው የሰብአዊ መብት ተቋማት ይናገራሉ። የኤርትራ መንግስት ሌሎች የእምነት ተቋማት የውጭ ሀገራትን ስራ ለማስፈጸም የተቋቋሙ ናቸው ብሎ ያምናል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።